የኢትዮጵያ ብሔራዊ ምርጫ ቦርድ መስከረም 20 2014 ለሚደረገው ድምፅ አሰጣጥ ማንኛውም የመንግስት፣ መንግስታዊ ያልሆኑ እንዲሁም ደግሞ የግል ተቋማት ዝግ እንዲያደርጉ አስታውቋል።
ቦርዱ ዛሬ በሰጠው መግለጫ በሶማሌና በሐረሪ ክልሎች እንዲሁም በደቡብ ክልል 11 ዞኖችና ሁለት ልዩ ወረዳዎች በድምፅ መስጫ ቀን ዜጎች ዕለቱን ለድምፅ መስጫ ብቻ እንዲጠቀሙ ስለሚያስፈልግ ስራ ዝግ ሆኖ እንዲውል ነው ያስታወቀው።
በምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ 1162/2011 በተደነገገው መሰረት እንደተጣለ የተነገረው ግዴታው የአስቸኳይ ጊዜ አገልግሎት የሚሰጡ ተቋማት እንደ ሆስፒታሎች፣ ሆቴሎች ያሉ የዕለት ተዕለት አገልግሎት ሰጪዎችን እንዲሁም ደግሞ የትራንስፖርት አገልግሎትን አይመለከትም ተብሏል።
ቦርዱ አክሎም በተጠቀሱት ክልሎችና ዞኖች ድምፅ ከመስጠት ውጪ ከፍተኛ እንቅስቃሴን የሚፈልጉ ሁነቶችንና እቅዶችን እንዳይከናወኑ አመልክቷል።
የቦርዱ የኮሚኒኬሽን ኃላፊ ሶሊያና ሽመልስ የደቡብ ምዕራብ ኢትዮጵያን ህዝበ ውሳኔን ጨምሮ ነገ ለሚካሄደው የድምፅ አሰጣጥ የሚሆኑ የቁሳቁስ ስርጭትን በተመለከተ ማብራሪያ ሰጥተዋል።
አሁን ከምርጫ ክልልና ወደ ምርጫ ጣቢያዎች ትላንትናና ትላንትና አጋማሽ ከሰዓት ጀምሮና ዛሬን ስርጭት እያደረግን ነበረ። ስለዚህ ሀረሪ ላይ ሙሉ ለሙሉ ስርጭት ጨርሰናል። ስለዚህ ሁሉም ምርጫ ጣቢያዎች ወደ 200 ምናምን የሚሆኑ ምርጫ ጣቢያዎች ናቸው። የመራጮች ቁሳቁሶቻቸው ደርሰውላቸው ነገ ጠዋት ምርጫውን መጀመር ነው የምንጠብቀው ማለት ነው። ሀረሪ እንደምታውቁት geographically ከክልሉ ውጭ ደግሞ የሆኑ ሌሎች ምርጫ ጣቢያዎች አሉን፣ 17 አካባቢ የሚሆኑ፣ እነሱም ላይ ስርጭት ጨርሰናል። አዲስ አበባ ላይ፣ ድሬዳዋ ላይና የተወሰኑ ኦሮሚያ ላይ ያሉት ማለት ናቸው። ደቡብ ክልል ላይ ቅድም እንዳልኩት ወደ 26 አካባቢ፣ 25 26 የሚሆኑ ምርጫ ክልሎች አሉ ምርጫ የምናከናውንባቸው። በ21ዱ ላይ ሙሉ ለሙሉ ስርጭት ጨርሰናል። አንድ አራት አካባቢ የሚቀሩ ምርጫ ክልሎች አሉ። የተወሰኑ ጣቢያዎች ላይ ቁሳቁሶቻቸውን አሁን ይህንን ስናወራ እያደረሱ ነው። ስለዚህ ዛሬ ማምሻውን እነሱም አጠናቅቀው ይጨርሳሉ ብለን ነው የምናስበው። መሰረታዊ የሆነ የቁሳቁስ አለመድረስ እና ነገ ጠዋት ጣቢያ ላለመክፈት የማይችሉበት ሁኔታ ላይ የሆነ ሁኔታ የለንም ማለት ነው። ሶማሌ ላይ እንዲሁ አምስት የምርጫ ክልል አለን ስርጭት ያልጨረስንበት። ነገር ግን በአጠቃላይ ሶማሌ እንደምታውቁት ለተወካዮች ምክር ቤት 23 አካባቢ ምርጫ ክልሎች አሉ። ለክልል ምክር ቤቱን ደግሞ አንድ ላይ ስታደርጉት ወደ 72 አካባቢ የሚሆኑ ምርጫ ክልሎች አሉ። በጣም ሰፊ ክልል ነው እና በጣም ብዙ ምርጫ ክልሎች ናቸው በውስጡ ያሉት ማለት ነው። ከነዚህ መካከል ከአምስቱ ውጪ በሌሎቹ ላይ ስርጭታችንን ጨርሰናል። አምስቱም ላይም ቁሳቁሶች እያደረስን ነው። እሱም ቅድም እንዳልኩት ዛሬ ማምሻውን የሚጠናቀቅና ነገ ጠዋት ምርጫውን ለመጀመር የማያስችል ወይም ደግሞ ቁሳቁሶች አይደርሱ የሚባል ደረጃ ላይ ያለ አይደለም። ስለዚህ በሎጂስቲክ ቁሳቁስ ስርጭት በኩል እነዚህን ተግባራት ነው ማለት ነው ስንሰራ የቆየ ነው።
የጸጥታ ጉዳይን በተመለከተ የጸጥታ አካላት እጥረት እንደሌለ የተነገረ ሲሆን ሪፖርት የተደረገ የጸጥታ ችግር አለመኖሩም ተገልጿል። ታዛቢዎችን በተመለከተ ከ11 ድርጅቶች የተውጣጡ ከ3700 በላይ ታዛቢዎች ሂደቱን ይታዘባሉ ተብሏል። ከእነዚህ መካከል አምስቱ ህዝበ ውሳኔን ጨምሮ ሁሉንም ሂደቶች የሚታዘቡ መሆናቸው ተመልክቷል።
ከጠዋቱ 12 ሰዓት እስከ ምሽት 12 ሰዓት ድረስ ድምፅ አሰጣጥ እንደሚከናወን የተገለጸ ሲሆን በዚያው ዕለት ቆጠራ ተጀምሮ በማግስቱ ወደ ምርጫ ክልል ይላካል ተብሏል። የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ድምጾች ከየምርጫ ክልሎች ለዚሁ ተብሎ ቦንጋ ከተማ በተከፈተው የቦርዱ ቢሮ የሚላክ እንደሚሆንም ተገልጿል። ዜናው የባልደረባችን የኤርሚያስ በጋሻው ነው።